ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ጓደኞቼ፣ ሰላማችሁ ባላችሁበት ይብዛልኝ። እንደተለመደውም ዛሬ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የካርድ አሞላል ቀለል ያሉ application ኖች ናቸው እና አንደኛው ያው እንደዚህ ጋር እንደምትመለከቱት screen ላይ እዚህ ጋር እንደምትመለከቱት ማለት ነው ኢትዮ ሴልፍ ካርድ ይላል። ሁለተኛው ደግሞ እዚህ ጋር ኢትዮ ቴሌፖርት ይላል ማለት ነው። ሁለቱም application ኖች ጥቅማቸው አንድ አይነት ሆኖ ግን ይለያያሉ። እነሱም አብረን እናያለን ማለት ነው። ጥቅማቸው እንደነገርኳችሁ ነው። ካርድ የምትበደሩበት ኢትዮጵያ ውስጥ ነው የሚሰሩት። ሁለቱም application ኢትዮጵያ ውስጥ ነው የሚሰሩት። ኢትዮጵያ ውስጥ ስትገቡ ኢትዮጵያ ውስጥ ያላችሁ መጠቀም ትችላላችሁ። ውጭ ግን ያላችሁ ኢትዮጵያ ውስጥ ስትገቡ መጠቀም ትችላላችሁ ማለት ነው። እና ቀለል ያሉ ናቸው በጣም። ብድር ካርድ አሞላል መላክ ከፈለጋችሁ ለሰው ወይ ደግሞ የጽሁፍም ሆነ የመልእክት ጥቅል አገልግሎቶች መግዛት ከፈለጋችሁ መግዛት ትችላላችሁ ማለት ነው። እና ለቻናል አዲስ ሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። አዲስ ገቢዎች እንኳን ደህና መጣችሁ ወደ ረሻድ አፕ ማለት ነው። Subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ። እዚህ ጋር ከላይ በኩል ረሻድ አፕ ላይ search ካደረጋችሁ በኋላ ከዛ በመቀጠል የኔ ቻናል ነው። የፎቶ ምልክቱን አንዴ ትነኩታላችሁ። ከዛ ወደ እኔ ቻናል እንኳን ደህና መጣችሁ። እሺ፣ subscribe ያላደረጋችሁ በቀይ ምልክት እዚህ ጋር ይመጣላችኋል። እሱን አንዴ ትነኩታላችሁ። ከዛ በመቀጠል የምሰራቸው ቪዲዮዎች በፍጥነት እንዲደርሳችሁ ከፈለጋችሁ እዚህ ጋር የደወል ምልክቷን አንዴ መንካታችሁ እንዳትረሱ ማለት ነው። ያስተምራሉ ብዬ ያሰብኳቸው ቪዲዮዎች አሉ፣ ገብታችሁ ማየት ትችላላችሁ። ከዚህ ቪዲዮ ስር ላይ አስቀምጥላችኋለሁ link ኦቹን፣ ገብታችሁ ማየት ትችላላችሁ። እሺ፣ ወደ ቪዲዮ ስንሄድ ያው application ኖችን ለማውረድ ከፈለጋችሁ ከዚህ ቪዲዮ ስር ላይ አስቀምጥላችኋለሁ። ያው እነዚህ የምትጠቀሟቸው ኢትዮጵያ ውስጥ ስትገቡ ወይ ደግሞ ኢትዮጵያ ውስጥ ላላችሁ ነው የምጠቀሙት ማለት ነው። እናም ጥቅማቸው ቅድም እንደነገርኳችሁ ነው። እና application ኑን download አድርጋችሁ ጨርሶ open ትሉታላችሁ። አሁን መጀመሪያ የኛውን application እሺ፣ እዚህ ጋር ቴሌፖርት የሚለውን application መጀመሪያ እናያለን። ልክ application download አድርጋችሁ ጨርሶ open ትሉታላችሁ። ልክ open ስትሉት እንደዚህ ይመጣላችኋል ማለት ነው። በጣም አሪፍ አሪፍ application ኖች ናቸው። እና ወደ ላይ አሁን ወደ ላይ ስታወጡት እንደዚህ ይላል። እዚህ ጋር እንደምትመለከቱት የቀን ድምጽ ጥቅል አገልግሎት ማለት ነው። ያው በድምጽ ይህን ለማታውቁ ማለት ነው። በድምጽ አሁን ለምሳሌ ማለት በደቂቃ እዚህ ጋር እንደምትመለከቱት ማለት ነው 3 ብር ለ8 ደቂቃ የስልክ ጥሪ ማለት ነው። ማለትም ለመደወል ከፈለጋችሁ የቀን ጥሪ ማለት ነው። ወደታች ደግሞ ስታሩ ደግሞ የሳምንት አለ፣ የሳምንት የድምጽ ጥቅል ማለት ነው። እዚህ ጋር ደግሞ የወር አለ፣ የወር ጥቅል። ወደታች የምትሰሩት ደግሞ ያው እንደዚህ ዋጋቸው ተዘርዝሯል ማለት ነው። የሌሊትም አለ፣ ሌሊት ላይ ማለት ነው። ማታ ማታ በ3 ብር ከ90፣ sorry፣ በ3 ብር ከ49 ሳንቲም 30 ደቂቃዎች ማውራት ትችላላችሁ ማለት ነው። ማታ ከ5 ሰዓት በኋላ ይመስለኛል ይሄ ነገር እና ኢትዮጵያ ውስጥ ነው የምትጠቀሙት ማለት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት የድምጽ ነው። እዚህ ጋር ደግሞ data ነው። ይሄኛው ደግሞ data ማለትም ኢትዮጵያ ስትገቡ ደግሞ ወሳኝ ነው። ይሄ data በ data መጠቀም ወሳኝ ነው። ምክንያቱም ቀጥታ በብር ከምትጠቀሙ በሜጋባይት ስትጠቀሙ ቅናሽም አለው እና እሱን በሌላ ቀን እናወራበታለን እና እሱና ሌሎችንም እናወራለን ብዬ አስባለሁ ስለጠየቃችሁም ጭምር ማለት ነው። እና እዚህ ጋር እንደምትመለከቱት የድምጽ ጥቅል ይላል። እዚህ ጋር ደግሞ የ data ጥቅል ይላል። እዚህ ጋር ደግሞ SMS ማለትም በጽሁፍ በ message ማለት ነው። ጽሁፍ ተላልካችሁ ለመላክ እሱን ትገዛላችሁ ማለት ነው። እንደ ሜጋባይት እንደ የድምጽ ጥቅል አገልግሎት እንደዛው ትገዛላችሁ በብር ማለት ነው። እሺ፣ አሁን ደግሞ data ላይ እንሂድ። እዚህ ጋር የ data ጥቅል የሚለውን አንዴ ትነኩታላችሁ። ልክ ስትነኩት ያው እንደዚህ ይመጣላችኋል ማለት ነው። አያችሁ አይደለ? ይሄኛው አዲስ የጀመሩት የመጣው አሰራር ነው። በ3 ብር 25 ሜጋባይት፣ በፊት በ5 ብር 25 ሜጋባይት ነበረ። አሁን ደግሞ ለ5 ብር ደግሞ እዚህ ጋር ለ5 ብር ደግሞ 45 ሜጋባይት ሆኗል ማለት ነው። እዚህ ጋር የቀን ኢንተርኔት ጥቅል ነው ይሄኛው ማለት ነው። ከዛ ወደታች ስትወርዱ ደግሞ ዋጋቸው እዚህ ጋር እንደምትመለከቱት ነው። ለ35 ብር፣ ለ15 ብር፣ ለ10 ብር፣ 5 ብር እና ለ3 ብር ይላል። ከዛ እዚህ ጋር ደግሞ ስታመጡ ደግሞ የሳምንት አለ። ከ50 ብር በላይ ደግሞ ከፈለጋችሁ የሳምንት ነው። እዚህ ጋር ማለትም የሳምንት ሲባል ደግሞ እዚህ ጋር ያልገባችሁ ካላችሁ ላብራራላችሁ። የሳምንት ሲባል ሙሉ ለሳምንትም የሚመስለው ሰው አለ ይመስለኛል። 50 ብር አንድ ከገዛን ለሳምንት ሙሉ 500፣ እዚህ ጋር አይደለም፣ 500 MB data ማለት ነው። ሜጋባይቱ 500፣ sorry፣ MB data ማለት ነው። እና ለሳምንት ሲባል ለሳምንት አይደለም፣ በአንድ ሰዓትም ሊያልቅ ይችላል። ይሄ 500 MB ው በአንድ ሳምንትም ሊያልቅ ይችላል። በአንድ ቀንም፣ በአንድ ሰዓትም፣ በ2 ደቂቃም ልጨርሱ ትችላላችሁ። እንደ አጠቃቀማችሁ ነው የሚወስነው። ጊዜ ገደቡ ለሳምንት አለ እንጂ በሰዓትም ልጨርሱ ትችላላችሁ፣ በደቂቃም ልጨርሱ ትችላላችሁ። እሱ እንደ አጠቃቀማችሁ ነው ይወስናል ማለት ነው።
እንደዛ ነው ማለት ነው። የቀን አገልግሎትም ሲባል እንደዛው ነው። አሁን ለምሳሌ እስከ 24 ሰዓት ነው የቀን አገልግሎት ሲባል። አሁን ለምሳሌ ከዚህ እስከ 30 ብር ያሉት፣ እስከ 30 ብር፣ እስከ 35 ብር እስከዚህ ማለት ነው። ከ3 ብር እስከ 35 ብር ያለው የቀን አገልግሎት ነው። የቀን አገልግሎቱ ደግሞ በ24 ሰዓት ውስጥ ማለት ነው የሚያልቀው፣ በ24 ሰዓት ውስጥ ነው። ይህም ደግሞ እንደ አጠቃቀማችሁ ነው የሚያልቀው ማለት ነው። የ3 ብር ገዝታችሁ ከፈለጋችሁ ሊያድርም ይችላል፣ ማለትም ጊዜ ገደቡ ሊያልቅበትም ይችላል ሳትጠቀሙት፣ ወይ ደግሞ ተጠቅማችሁ ደግሞ አልቆ ሊያልቅም ይችላል። የ35 ብር ከገዛችሁ ደግሞ እንደዛው ደግሞ እሱም ወዲያው ሊያልቅም ይችላል ማለት ነው። ወይ ደግሞ እንዳጠቃቀማችሁ ሳያልቅም ደግሞ ሊዘጋባችሁ ይችላል። እንደዛ ነው ማለት ነው። ያው አብራርቼላችኋለሁ ብዬ አስባለሁ። ያው እንደዛው ነው። ወደታች ስትወርዱ ደግሞ የወር አለ፣ የሌሊት አለ። ማታ ማታ ደግሞ ከማታ ማታ ከምሽት በኋላ የምገዙ ደግሞ ከፈለጋችሁ እዚህ ጋር የሌሊት ኢንተርኔት ጥቅል ይላል። የሌሊቱ ደግሞ በጣም አሪፍ ነው ማለት ነው። ያያችኋል፣ እዚህ ጋር ለ3 ብር 50 ሜጋባይት ነው። ቅድም ስንት ነበር? 25 ሜጋባይት፣ አንድ እጥፍ ማለት ነው። እዚህ ጋር ደግሞ ለ5 ብሩ 45 ነበር። አሁን ደግሞ 100 ሆኗል ማለት ነው። እንደዚህ እየወረዳችሁ ማየት ትችላላችሁ ማለት ነው። እዚህ ጋር ደግሞ እሁድና ቅዳሜም አለው መሰለኝ እዚህ ቦታ ላይ፣ ቅዳሜና እሁድ ኢንተርኔት ጥቅል አይቻልም። በ35 ብር 500 MB ነው። በ60 ብር 1 GB data ማለት ነው። እዚህ ጋር ደግሞ በ110 ብር 2 GB data፣ እንደዛ እያላችሁ ደግሞ ይኸው እዚህ ጋር መጠቀም ትችላላችሁ ማለት ነው። ቀጥታ በብር ከምትጠቀሙ እነዚህን ብትጠቀሙ በጣም የተሻለ ነው ማለት ነው። ቅናሽም ስላላቸው ማለት ነው። እዚህ ጋር ደግሞ SMS ነው። SMS ደግሞ ወደ SMS ስትመጡ እዚህ ጋር የቀን SMS ጥቅል ይላል። እዚህ ቦታ ላይ 2 ብር ለ18 አጭር የጽሁፍ መልእክት ይላል። 18 ጊዜ መላክ ትችላላችሁ ማለት ነው። በቀጥታ ያለምንም data ሳትከፍሉ SMS ስላችሁ ቀጥታ ለመላላክ ማለት ነው። በቀፏችሁ በ SMS ኡ ለመላላክ ማለት ነው። Application ላሳያችሁ። በዚህኛው application ማለት ነው። በዚህኛው application ለመላላክ ማለት ነው። ቀጥታ ገብታችሁ ለመጻፍ ከፈለጋችሁ እዚህ ጋር ሜጋባይት ትገዛላችሁ ማለት ነው። ሜጋባይት ገዝታችሁ በ SMS መጻጻፍ ትችላላችሁ ማለት ነው። በ2 ብር 18 SMS፣ በ3 ብር ደግሞ 35 SMS መጻጻፍ ትችላላችሁ ማለት ነው። እዚህ ጋር ደግሞ የሳምንት አለ በ10 ብር እና በ15 ብር፣ እስከ ያው ጊዜ ገደቡ እንደምታውቁት ነው። እዚህ ጋር ደግሞ የወር አለ፣ በአንድ ወር የሚያልቅ ማለት ነው። በ30 ብር እስከ 525 message ኦችን መጻፍ ትችላላችሁ። በ50 ብር ደግሞ 1050 message ኦችን መጻፍ ትችላላችሁ ማለት ነው። እንደዚህ ነው፣ አያችሁ አይደለ? እዚህ ጋር ሶስቱን አሳይቻችኋለሁ ማለት ነው። ከስር ደግሞ እዚህ ጋር ጥቅል ይላል። እዚህ ጋር ደግሞ መተግበሪያ ይላል። እዚህ ቦታ ላይ ደግሞ የድር ጣቢያ ይላል፣ የድር ይላል። እንግዲህ እዛ ውስጥ መተግበሪያውን እንንካው። እዚህ ጋር መተግበሪያውን ስትነኩት እንደዚህ ይመጣላችኋል ማለት ነው። ከዛ እዚህ ጋር ይሙሉ ይላል፣ ይሙሉ ይላል። ካርድ መሙላት ሲፈልጉ ነው። እዚህ ጋር ኢትዮጵያ ውስጥ ባይዘው የሚሰራው ኢትዮጵያ ውስጥ ነው ብዬ እነግራችኋለሁ። እዚህ ጋር ለራስዎት ይላል። እዚህ ጋር ደግሞ ለሌላ ሰው ይላል። ለሌላ ሰው ማለት ነው። ሌላ ሰው መላክ ከፈለጋችሁ እዚህ ጋር አሁን ለምሳሌ ለእናንተ ነው። ከዛ እዚህ ቦታ ላይ ካርዱን ትፍቁትና ስውር ምስጢር ቁጥሩን እዚህ ጋር ትሞሉና ከዛ እዚህ ጋር ሂሳብ ይሙሉ የሚለውን ትነኩታላችሁ ማለት ነው። ሂሳቦትን ይሙሉ የሚለውን ስትነኩት ቀጥታ ይሞላል ማለት ነው። ለሰው ደግሞ ከፈለጋችሁ ደግሞ እዚህ ጋር እችን ትነኳትና እዚህ ጋር የካርዱን ቁጥር ትጽፋላችሁ። እዚህ ጋር ደግሞ የምትልኩለትን ሰው ቁጥር ጽፋችሁ እዚህ ቦታ ላይ ሂሳቡን ይሙሉ የሚለውን አንዴ ስትነኩት ቀጥታ ይልክለታል ማለት ነው። ያለምንም እንከን ይልክለታል ማለት ነው። እንደዚህ አድርጋችሁ መላክ ትችላላችሁ ማለት ነው። እዚህ ቦታ ላይ ደግሞ ያስተላልፉ የሚል ነው፣ መላክ ማለት ነው። ካላችሁ ብር ላይ መላክ ከፈለጋችሁ እዚህ ጋር ስልክ ቁጥሩን፣ እዚህ ጋር ደግሞ የብሩን መጠን አድርጋችሁ እዚህ ቦታ ላይ ሂሳብ ያስተላልፉ የሚለውን አንዴ ስትነኩት ያስተላልፍለታል ማለት ነው። በጣም አጫጭር ዘዴዎች ናቸው። ኮከብ 806 ምናምን ብሎ መጻፍ ሳይንስ የለም ማለት ነው በአሁን ሰዓት። እዚህ ጋር ቁጥሩን፣ እዚህ ቦታ ቁጥሩን፣ እዚህ ጋር ብሩ መጠን አድርጋችሁ እዚህ ቦታ ከነካችሁ ቀጥታ ይሄድለታል ማለት ነው። አሁን ደግሞ እዚህ ጋር sorry ይደውሉልኝ ያሳውቁኝ መልእክት ማለት ነው። አያችሁ አይደል? ብር ሳያልቅባችሁ call me back የሚባል ነገር አለ ኢትዮጵያ ውስጥ። እናም ደግሞ እዚህ ጋር አያችሁ አይደለ? ይደውሉልኝ ይላል ማለት ነው። እዚህ ቦታ ላይ ልክ ስትነኩት call me back ነው። እዚህ ጋር ቁጥር የምትደውሉለትን call me back የምትልኩለትን መልሰህ ደውልልኝ የምትሉትን ሰው ቁጥር ታስገቡና እዚህ ቦታ ላይ የይደውሉልኝ መልእክት ይላኩ የሚለውን ማለት ነው። እዚህ ቦታ ላይ call me back ማለት ነው። እሷ ስትነኳት call me back ይላክለታል። ከዛ ያ ሰው መልሶ ይደውልላችኋል ማለት ነው። እንደዛ አድርጋችሁ እንትን ማለት ትችላላችሁ። እዚህ ቦታ ላይ ደግሞ እቺ የካሜራ ምልክቷ ምንድን ነች? ጥቅሟስ ምንድን ነው? ጥቅሟ ደግሞ ካርዱን ፍቃችሁት እዚህ ቦታ ላይ በካሜራ እንትን ማለት ትችላላችሁ። ቆይ አንዴ ላሳያችሁ በካሜራ፣ አያችሁ አይደለ? እንዲህ አድርጋችሁ ካርዷን በትክክል ታስገቡለታላችሁ። ካርዷን ማለት ነው። የተፋቀችዋን ቦታ በትክክል ታስገቡለታላችሁ። አያችሁ አይደለ? እጄን ሳወዛውዝ ይታያችኋል ብዬ አስባለሁ። በትክክል ታስገቡለት scan አድርጎ ካርዱን ይሞላል ማለት ነው። ልክ ካርድ መሙላት ስትፈልጉ ነው ይኸኛው የሚሰራላችሁ። እዚህ ጋር ቁጥሩን ማስገባት ትችላላችሁ። By the way እዚህ ቦታ ላይ ደግሞ ካሜራው የሚሰራ ከሆነ እናንተ ካሜራ ምልክቷን ነክታችሁ Scan አድርጋችሁ ማስገባት ትችላላችሁ ማለት ነው። እንደዛ አድርጋችሁ መሙላት ትችላላችሁ ማለት ነው። እኔ ግን ያው ስልኬ ስማርትፎን ስላልሆነ ይመስለኛል ሞክሬ እምቢ ብሎኛል። ግን በዚህኛው application አልሞከርኩትም። ከሞከርኩ ሞክሬው ደግሞ comment ላይ ጽፍላችኋለሁ ማለት ነው። By the way ስልኬ ስማርትፎን ስላልሆነ ነው አንዳንድ app ኦች የሚያስቸግሩኝ ማለት ነው። እዚህ ጋር ደግሞ ድህረ የሚለው ምንድን ነው? እሺ ድህረ የሚለውን አንድ እንነካዋለን። ድህረ የሚለውን ስትነኩት እንደዚህ ይመጣላችኋል። ብቁነት ይላል እዚህ ቦታ ላይ። ይሄ ያው እሺ ይሄኛው ያው ስለ application ኑ መመሪያዎች ምናምን ተጨማሪ መረጃዎችን ማግኘት ምናምን ይመስለኛል። እስቲ እሱን እናያለን ማለት ነው። እሺ sorry፣ ይሄኛው ምንድነው መመሪያው? እሺ እዚህ ጋር ድህር የሚለው ማለት ነው። ድህር የሚለውን አንዴ እናያለን። By the way ኢትዮጵያ ውስጥ ከሆናችሁ አዳዲስ ነገሮች ተለቀዋል። ቴሌ ባለፈው እንደለቀቀው እንደምታውቁት ማለት ነው። ምን ምን ነው የለቀቀው? አንደኛው ብድር ለቋል ማለት ነው። ካርድ ብር ካለቀባችሁ ወይም ደግሞ sorry ወይም ደግሞ ካርድ የሌለበት አካባቢ ከገባችሁ ብድር ማበደር ትችላላችሁ። ቴሌ ለእናንተ ያበድራችኋል ማለት ነው። ይህ application ካላችሁ ደግሞ በአጭር መንገድ መበደር ትችላላችሁ ማለት ነው። ብር መቀበል ከነሱ ትችላላችሁ ማለት ነው። እዚሁ ጋር ብቁነት ደግሞ ምንድን ነው? ከዚህ በፊት ካርድ ተበድራችሁ ከሆነ እዚህ ጋር እንደምታነቡት ማለት ነው ብድር ከመጠየቁ በፊት ለመበደር ብቁ መሆኑን እስከ ስንት ብር መበደር እንደሚችሉ ይወቁ ይላል። እዚህ ቦታ ላይ ከዛ ተነኳትና ስንት ብር መበደር እርሱ አሁን በዚህ ሲም ካርድ እስከ ስንት ብር መበደር እንደሚችሉ እቺን ሲነኳት ያውቁታል ማለት ነው። ይሄን ስትነኩት ታውቁታላችሁ ማለት ነው። ልክ ይሄን ስትነኩት እስከ ስንት ብር ላበድራችሁ የሚለውን ያሳውቃችኋል ማለት ነው። እዚህ ቦታ ላይ ድህረ የሚለውን ደግሞ ትነኩታላችሁ። ድህረ የሚለውን ደግሞ ስትነኩት እዚህ ጋር መበደር የምትፈልጉትን ብር ያሳያችኋል ማለት ነው። አያችኋል እዚህ ቦታ ላይ እንደምትመለከቱት ማለት ነው። እንደዚህ አድርጋችሁ መበደር ትችላላችሁ። እሺ sorry፣ እንደምትመለከቱት ነው ያው ብድር ነው ማለት ነው። ቅድም እንደነገርኳችሁ እዚህ ቦታ ላይ የ5 ብር መበደር ትችላላችሁ። እዚህ ቦታ ላይ የ10 ብር፣ የ15 ብር፣ የ25 ብር ቦታ ደግሞ ስትሄዱ ደግሞ ያው sorry እስከ 25 ብር እዚህ ላይ ያለ ማለት ነው። ግን እስከ 100 ብር የሚቻል ይመስለኛል። ጠይቄ እስከ 100 ብር ይቻላል ተብያለሁ ማለት ነው። እና እንደዚህ አድርጋችሁ መበደር ትችላላችሁ ማለት ነው። ከዛ እዚህ ጋር ደግሞ ተጨማሪ መረጃ የሚለውን አንዴ ትነኩታላችሁ። እዚህ ጋር ደግሞ ተጨማሪ መረጃ የሚለውን ስትነኩት እንደዚህ ይላል። እዚህ ቦታ ላይ ከዚህ በፊት የአየር ሰዓት ብድር ወስደው ከነበረ ያልከፈሉት የብድር መጠን ስንት እንደሆነ ይወቁ ይላል። ማለትም የተበደራችሁት ቴሌ ለእናንተ ያበደራችሁ ብር ከፍላችሁ ወይ ደግሞ እስከ ስንት ብር ይቀርባችኋል፣ እሷን ለማወቅ ከፈለጋችሁ እዚህ ቦታ ላይ ብድሩን ይወቁ የሚለው ማለት ነው። ያለባችሁን ብር እዳ፣ የቴሌ ብር ያለባችሁ እዳ ማወቅ ከፈለጋችሁ እቺ ነክታችሁ ማወቅ ስላላችሁ ማለት ነው። በአጭር መንገድ አያችሁ እንደዚህ አድርጋችሁ መጠቀም ስላላችሁ ማለት ነው። እና ይህ የዚህ application ጥቅሙ ይህን ይመስላል ማለት ነው። ቪዲዮ እንዳይረዝምባችሁ ትንሽ ረዘመ መሰለኝ ቪዲዮ የዚህ application። ያው ሁለት application ኖች ናቸው ይዤላችሁ የመጣሁት። 11 ደቂቃ ሆኖታል። እሺ እስከ 15 ደቂቃ ለመፍጠን ሞክር። ቀጥሎ የምናየው ደግሞ ይሄኛውን application ነው፣ ኢትዮ ሴልፍ ካርድ የሚለው ማለት ነው። ይሄኛው application by the way በጣም ተመችቶኛል። ይህ application አሪፍ application በዘኒ ይላል ማለት ነው። Application ኑ በጣም ወድጄዋለሁ ከምር እኔ ተመችቶኛል። አገባቡ እንደዚሁ ነው እንደምትመለከቱት ማለት ነው። ቪዲዮን ለማፍጠን ሞክራለሁ። እዚህ ጋር ያችኋል ኢትዮ ሴልፍ ካር ይላል፣ ሴልፍ ኬር ይላል። ከዛ እዚህ ቦታ ላይ እንደምትመለከቱት በትንሽ ክፍያ ብዙ ሜጋባይት ለመጠቀም እዚህ ጋር በመጫን የኢትዮ ገበታ ይግዙ ይላል። ምንድነው ጥቅሙም? ኢትዮ ገበታ ማለት data ዎችን መግዛት ከፈለጋችሁ የድምጽ ቅድም ያየናቸው እንዳለ በቃ እዚህም ላይ ያሉ ማለት ነው። ተመሳሳይ ናቸው። ግን ያው ትንሽ ደግሞ ይሄኛው ደግሞ ትንሽ አሰራሩ ከበድ ሊላችሁ ይችላል። ግን ያው ቪዲዮውን ከተከታተላችሁኝ ምንም የሚከብዳችሁ ነገር የለም ማለት ነው። እዚህ ጋር የምትነኩት ቀሪ ሂሳባችሁን ለማወቅ ነው። እዚህ ቦታ ላይ ደግሞ ሂሳብ መሙላት ነው። እዚህ ቦታ ላይ ደግሞ ሂሳብ ማስተላለፍ፣ ሂሳብ መላክ ከፈለጋችሁ፣ ለሌላ ሰው ሂሳብ መላክ ከፈለጋችሁ ቅድም እንዳየነው ባየነው መንገድ መሄድ ትችላላችሁ ማለት ነው። እዚህ ላይ ደግሞ መልሰው ይደውሉልኝ፣ ይሄ ደግሞ ያሳውቁኝ መልእክት ነው። ሳንቲም ከሌላችሁ መጣው sorry በጣም ይቅርታ ጠይቃለሁ። እሺ አሁን ምን ላይ ነበር? እዚህ ቦታ ላይ መሰለኝ መልሰው ይደውሉልኝ ያሳውቁኝ መልእክት ማለት ነው። ሳንቲም ካለቀባችሁ ለዛ ሰው እዚህ ጋር ነክታችሁ እዚህ ቦታ ተነኳትና እንዴ መልሰህ ደውልልኝ የሚለው ማለት ነው። ትነኩትና እዚህ ጋር ቁጥራችሁ የምትደውሉትን ቁጥር ታስገቡና እዚህ ጋር መልሰህ ደውልልኝ የሚለው call me back ማለት ነው ታደርጉለታላችሁ ማለት ነው። ከዛ እሺ ወደ ኋላ እንመለስ። ከዛ ይሄኛው ደግሞ ሂሳብ መክፈል፣ ይሄኛው ደግሞ ሂሳብ መክፈል ደግሞ አንድ ስትነኩት ደግሞ እንደዚህ ይመጣላችኋል። ሂሳብ መክፈል ማለት መሙላት ማለት ነው። ካርድ እንደመሙላት ነው። ቅድም እንዳሳያችሁ ነው። ፍቃችሁ እዚህ ጋር መሙላት ትችላላችሁ። ካልሆነ ደግሞ እዚህ ጋር የካሜራ ምልክቷን ነክታችሁ መሙላት ትችላላችሁ። ይሄኛው ለሌላ ነው፣ ይሄ ደግሞ ለራሳችሁ ነው ማለት ነው። እንደዚህ አድርጋችሁ መሙላት ትችላላችሁ። ያው ተመሳሳይ ነው፣ ግን ይሄ ትንሽ ለየት ይላል። እንደዚህ አድርጋችሁ መጠቀም ማለት ነው። ይሄኛው ሂሳብ ነው።
አያችሁ አይደለ? ሁሉም ቦታ ከስራ አሉላችሁ ማለት ነው። በተለያዩ አማራጮች ቀርቦላችኋል። እነዚህ እዚህም ጋር ተቀምጦላችኋል ማለት ነው። እና ደግሞ አንደኛው ደግሞ ይሄን ከነካችሁ ደግሞ ሁሉም ደግሞ አሉላችኋል። እዚህ ጋር ነው home page ማለት ነው። እዚህ ጋር ደግሞ ሂሳብ፣ እዚህ ጋር ደግሞ ገበታ data ምናምን ጥቅሞች መግዛት ከፈለጋችሁ እዚህ ጋር ብድር መበደር ማለት ነው ከቴሌ። እዚህ ጋር ደግሞ ተጨማሪ ከፈለጋችሁ እዚህ ጋር ደግሞ setting ምናምን መግባት ከፈለጋችሁ እንደዚህ አድርጋችሁ መጠቀም ትችላላችሁ። ኢትዮ ገበታን ስትነኩት ደግሞ ወደ ኢትዮ ገበታ ይገባላችኋል ማለት ነው። Application ኑ ይከፍትላችኋል። ከዛ ደግሞ እንደዚህ ይከፍትላችሁ ብዙ ነገሩ አማራጮች አሉ። እዚህ ጋር እንደምትመለከቱት ማለት ነው የድምጽ ጥቅሎች አሉ። እዚህ ጋር የኢንተርኔት ጥቅል አለ። እዚህ ጋር ደግሞ የመልእክት SMS መላላክ ማለት ነው። ይሄ ደግሞ ዕለታዊ፣ ይሄ ደግሞ ሳምንታዊ፣ ይሄ ወራዊ፣ ይሄ ደግሞ ሌሊት የማታ ምናምን ከፈለጋችሁ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። አያችሁ አይደለ? እንደዚህ አድርጋችሁ መጠቀም ትችላላችሁ። በጣም ቀላል ነው የኛው ራሱ ከዛኛው ደግሞ የተሻለ ነው። ምክንያቱም የቀኑንም በአንድ ቦታ ለየት አድርጎ የማታውንም በአንድ ቦታ ለየት አድርጎ ነው ያስቀመጠልን ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። ይህ application ደግሞ ተመችቷችሁ ደግሞ share ማድረግ ከፈለጋችሁ ደግሞ እዚህ ቦታ ላይ ከላይ share የምትል ምልክቷን ነክታችሁ ለሌላ ሰዎች፣ ለተጨማሪ ሰዎች share ማድረግ ትችላላችሁ ማለት ነው። በጣም አሪፍ application ነው፣ ተጠቀሙት። ማለት ኢትዮጵያ ውስጥ ስትገቡ ነው፣ ውጭ ደግሞ ላላችሁ አይሰራም ማለት ነው። እና ኢትዮጵያ ውስጥ ላላችሁ ብትጠቀሙት አሪፍ application ናቸው፣ አስተማማኞች ናቸው ሁለቱም። እና ትንሽ ቪዲዮን ለማፍጠን ሞክሬያለሁ ሁለተኛው application ላይ ማለት ነው። ያው አንድ አይነት ነው አሰራራቸው፣ ግን ትንሽ ኢትዮ ሴልፍ የሚለው application ትንሽ ይለያል። እና በቀጣይ ቪዲዮዎች እስከምንገናኝ ሰላማችሁን ያብዛው ጓደኞቼ። በቀጣይ ቪዲዮ እስከምንገናኝ ቻው ጓደኞቼ።